ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ተጀምረዋል። ለዛሬ የማቀርብላችሁ ሳይንስና ቴክኖሎጂን በመጠቀም በተፈጥሮ በአየር ላይ የተከማቸን ደመናን ወደ ዝናብ ቀይሮ ማዝነብ ወይ ደግሞ በሳይንሳዊ አጠራሩ cloud seeding የሚሰኘውን ነገር ነው የምንጫወተው። በተለይም ኢትዮጵያ በዚህ ሙከራ ሂደት ውስጥ እየተሳተፈች መሆኗን በጠቅላይ ሚኒስትሩ አማካኝነት ከተሰማ በኋላ ከጥቂት ቀናቶች በፊት እጅግ በጣም በርካታ ጥያቄዎች ወደ እኔ መጥተውልኝ ነበረ። በጉዳዩ ላይ ሰፋ ያለ የሳይንስና የቴክኖሎጂ ማብራሪያ እንዲሰጥበት ጠይቃችሁኛል። ስለዚህ የጥያቄው መጠን እየበዛም ስለመጣ ለዛሬ በዚሁ ጉዳይ ላይ ማብራሪያ እሰጣለሁኝ። እንዲሁም ደግሞ ከጥቂት ቀናት በፊትም በእንጦጦ ላይ ይኸው ሙከራ ለሕዝብ ይፋ በሆነ ሁኔታ መርሃ ግብሩ መጀመሩም ተካሂዶ ስለነበረ ከእሱ ጋርም አያይዤ በጥቂቱ እንጨዋወታለን። መልካም ቆይታ። ስለ አየር ጸባይ በትንሹ እናውራ። ይሄን ሳንጨዋወት ወደዚህ የሳይንሳዊ ሙከራ መሄዱ ብዙም ጥቅም የለውም። አንዳንድ ግርግርም የፈጠረው ወይም ሰዎች ያልገባቸውም ከዛ ነገር ጋር ሊሆን ስለሚችል ያንን ማጽዳት ያስፈልጋል ማለት ነው። ስለዚህ በምድር ላይ ያለ የአየር ጸባይ መቀያየር በመጀመሪያ የሚጀምረው ከፀሐይ ሙቀት ጋር በተያያዘ ነው። ሁሉ ነገር የሚጀምረው ማለት ነው። ምን ማለት ነው? ይሄ ፀሐይ የመሬትን ከባቢ አየር ወይንም atmosphere እና በመሬት ላይ ያለን ውሃ ስታሞቅ ሁለት ነገሮች ይፈጠራሉ። የመጀመሪያው ውሃ ይተናል፣ ወደ አየር ላይ ይተናል። ከዛ ደግሞ ይህ የተነነ ውሃ ውሃውን የያዘው የአየር ከፍታውን ይጨምራል ማለት ነው። ስለዚህ በዛ መሰረት በአየር ለመጀመሪያ የሚከናወን የተፈጥሮ ሂደት አለ ማለት ነው። ከዚህ ከፀሐይ ሙቀት በመነሳት እና ከውሃ ትነት ጋር በተያያዘ ሁሉም አይነት ማለት ይቻላል የአየር ጸባይ ከዚህ ነው የሚጀምረው ማለት ነው። መነሻው ዘሩ ይሄ ነው ማለት ነው። ከፍ ባለን ቁጥር ደግሞ የቅዝቃዜ ይጨምራል፣ altitude በጨመረን ቁጥር ማለት ነው። ከዚህ የተነሳ የተነነ ውሃ ይቀዘቅዛል ማለት ነው። የ ice crystal የምንለው አይነት ነገር ማለት ነው። በዚህ ሂደት ውስጥ ደግሞ የተነነ ውሃ condensed ሆኖ ወደ ትናንሽ የውሃ ጠብታዎች የሚቀየርበትም ሂደት አለ። ይሄ ነው እንግዲህ ደመና የምንለው ማለት ነው። Condensed የሆነው የውሃ ይዘት ሲከማች ወይም ደግሞ ወደ ትናንሽ የውሃ ጠብታዎች ሲቀየር ይህን የምንለዋለን cloud ወይም ደግሞ ደመና እንለዋለን ማለት ነው። ደመና ደግሞ ከ10,000 ጫማ ጀምሮ እስከ 66,000 ጫማ ድረስ የተለያየ ቅርጽ፣ የተለያየ ይዘት፣ የተለያየ አይነት ባህሪ ይዞ የሚገኝ እንግዲህ ክምችት የዚህ የውሃ ጠብታዎች ክምችት ነው ማለት ነው። ስለዚህ ከ10,000 ጫማ እስከ 66,000 ጫማ ድረስ በተለያየ አይነት ሁኔታ ቅርጽና ይዘት መጠን ይከማቻል ማለት ነው በአየር ላይ። ይህ የተለያየ አይነት ክምችት ጸባይ እና ከፍታውም ደግሞ የተለያየ አይነት የአየር ሁኔታ በምድር ላይ እንዲፈጠር ያደርጋል ወይ ደግሞ እንዲከሰት ያደርጋል ማለት ነው። ከዛ በኋላ ወደ ዝናብ ደግሞ ባጭሩ ስንሄድ በደመናው ላይ ያለው ይህ የውሃ የጠብታዎች መጠን እየጨመረ ሲሄድ፣ እየተከማቹ እየጨመረ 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 በሚሄድ ጊዜ ያው gravity የሚባል የምድር ስበት የሚባል ነገር አለ። ስለዚህ በአየር ላይ ክብደት ያለው የውሃ ጠብታ ክምችት ዝም ብሎ እንደ ደመናው ነው እየተንሳፈፈ መቆየት ስለማይችል ምን ይሆናል? ወደ መሬት ይወድቃል ወይም ደግሞ ይንጠባጠባል ወይ ደግሞ ይፈሳል ማለት ነው። ይሄንን ዝናብ የምንለው ከደመና የሚገኝ ወደ መሬት ላይ የሚፈስ ሁኔታ ዝናብ እንለዋለን። ግን ዝናብ ደግሞ ብቻ አይደለም። እንደምታውቁት እንደያላችሁበት የዓለም ክፍል ደግሞ ሁኔታ snow በጣም ልክ የጥጥ የሚመስል በጣም በጣም ስስ የሆነ፣ በተለይ እዚህ የምንኖርበት ሀገር በአሜሪካን ሀገር በጣም የተለመደ ነው። Winter አሁን ገና እሱን አየር ጨርሰን ወደ spring እና ወደ በጋ እየመጣን ነው። ያ ይሆናል። ከዛ ደግሞ እሱ ብቻም ደግሞ አይደለም፣ ሌላ ደግሞ አለ። በጣም በረዶ፣ በጣም ትልልቅ መጠን ያለው፣ ትንንሽ መጠን ያለው የተለያየ አይነት የበረዶ አይነት ዝናብ ሁኔታም የሚወርድበት ሁኔታ አለ ማለት ነው። ይሄ ለምንድን ነው ውሃ ከዛ ደግሞ ጥጥ የመሰለ snow ወይም ደግሞ ጠንካራ እንደ ድንጋይ የሆነ በረዶ የመሰለ ነገር የሚጥለው ለምን? ይሄ የሚሆነው ያ የተከማቸው ደመና በዚህ በአየር ውስጥ በተለያየ አየር ክፍል ውስጥ አልፎ ወደ መሬት ሲመጣ የሚያልፍበት ሂደት ነው። ያ ማለት የቅዝቃዜውና የሙቀቱ መጠን የሚያልፍበት፣ ያ የተከማቸ ነገር የምድር ስበት አሸንፎት ወደ መሬት ሊወርድ ሲል የሚያልፍበት ሂደት እንደየሁኔታው እንዳለፈበት የአየር ቅዝቃዜና ሙቀት መጠን snow ወይም ደግሞ ዝናብ ወይም ደግሞ በረዶ ሆኖ ወደ መሬት ይወርዳል ማለት ነው። በአጭሩ ይሄ ደመናው ተከማችቶ ወደ መሬት ሲወድቅ ወይም ሲወርድ የሚያልፍበት የአየር ክፍል above freezing point ወይ ከቅዝቃዜ መጠን በላይ ከሆነ ዝናብ፣ ፈሳሽ ውሃ የሆነ ዝናብ ይሆናል። Below freezing point ከሆነ ደግሞ snow ወይም ደግሞ እንደ ሁኔታው ደግሞ በረዶ የሚሆንበትም ሁኔታ ይፈጠራል ማለት ነው። ይሄ ነው እንግዲህ በተፈጥሮ ሁኔታ ምንም አይነት የሳይንስ እና የቴክኖሎጂ ጣልቃ ገብነት ሳይፈጠር የተከማቸ ደመና ከምድር ስበት ጋር በጣም ከተከማቸ ከከበደ በኋላ ወደ መሬት የሚወርድበት የዝናብ ወይ የ snow ወይም ደግሞ የበረዶ መጠን ወይ ደግሞ ሂደት፣ የተፈጥሮ ሂደቱ ይሄ ነው። የሚቀጥለውን ማብራሪያ የምሰጣችሁ የ cloud seeding ሂደት ስንነጋገር ይህ የተፈጥሮ ሂደት አስቀድሞ ማወቁ ግድ ይላል። ምክንያቱም ይሄ በሙሉ የሚደረገውን ነገር ከዚህ ውስጥ የትኛውን ነው cloud seeding የሚያደርገው የሚለውን ነገር ለይተን እንድናውቅ ያደርገናል ማለት ነው።
Cloud seeding በአጭሩ የ weather enhancement ወይም ደግሞ የ rain enhancement ወይ የ cloud enhancement ሂደት ነው። ምን ማለት ነው? ያለን ነገር፣ የተፈጠረን ነገር፣ በተፈጥሮ የተገኘውን already ያለውን የተፈጥሮ ሀብት which is ደመና የማሻሻል ወይ ደግሞ ትንሽ ተጽዕኖ ፈጥሮበት እንዲዘንብ ወይ ገና መቆየት በተፈጥሮ ከሄደ ቅድም እንዳልኳችሁ ውሃዎቹ እስኪጠባበቁ፣ ክብደት እስኪፈጥሩ፣ ከዛ በኋላ የመሬት ስበት መጥቶ አሸንፏቸው እስኪወርዱ ድረስ መጠበቅ አለበት። ግን እነዛ ውሃዎች የሚጠባበቁበትን ወይ ደግሞ ክብደት የሚፈጥሩበትን መንገድ እሱ ላይ ትንሽ አስተዋጽኦ መጨመር፣ እሱ ላይ ትንሽ ተጽዕኖ ማሳደር ነው እንጂ የሌለን ነገር ፈጥሮ ዝናብ ተፈጠረ የሚባል ሳይሆን ያለውን cloud ተጠቅሞ እሱን ላይ ተጽዕኖ አሳድሮ እንዲወርድ ለማድረግ የመሞከር ሂደት ነው እንግዲህ የ cloud seeding ባጭሩ። ስለዚህ በጣም ግልጽ መሆን ያለበት ዝናብ መፍጠር አይደለም፣ ደመና መፍጠር አይደለም፣ የሌለን ነገር እንዲኖር ማድረግ አይደለም። ያለው ነገር እዛው ጋር ከሚሆን በፍጥነት ጊዜውን በአጭር በሆነ ሁኔታ ቶሎ ተከመቻችተው ወደ ታች እንዲወርዱ ለማድረግ የሳይንስ intervention፣ የሳይንስና የቴክኖሎጂ ጣልቃ ገብነት እንደማለት ነው። ስታስቡት አሁን የዝናብ ነገር በጣም ከተፈጥሮ ጋር በጣም ስለምናያይዘው በጣም big deal ሆኖ ታየን እንጂ በጣም በብዙ የህይወታችን ክፍል ውስጥ የሳይንስና የቴክኖሎጂ ጣልቃ ገብነት ውስጥ የምንኖርበት ዘመን ላይ ያለ ነው። በጣም በብዙ በብዙ ሴክተር በጣም ብዙ መጥቀስ ይቻላል። እንደው ግን ጥቂቶች ለመጥቀስ ያህል ቀዶ ጥገና በተፈጥሮ ሂደት ውስጥ ያለ ነገር ላይ ጣልቃ ገብ መሆን ነው። ምክንያቱም ከአንድ ሰው ውስጥ ኩላሊት ለምሳሌ ወጥቶ ወደ ሌላው ሲገባ ያ ኩላሊቱን አልፈጠርነውም። ነገር ግን ከአንደኛው ሰው ውስጥ ወደ ሌላኛው ሰው ውስጥ እንዲገባ በማድረግ የተፈጥሮ ሂደት ዝም ብለን ስናስበው በቃ ያ ሰው ባለው ኩላሊት እንዲኖር፣ ኩላሊቱ fail ካረገ እንዲሞት ነው። ግን አይ ይሄ አይደለም፣ የዛን ሰው ህይወት መቀጠል አለብን ተብሎ ጣልቃ ሲገባ የሳይንስና ቴክኖሎጂ ጣልቃ ገባ ይባላል። ስለዚህ ነፍስ ለማዳን እንኳን የሚደረግበት ጊዜ አለ። እህቶቻችን እናቶቻችን ሲወልዱ የተፈጥሮ አይነት የመውለድ ሂደት አለ፣ ሲጀመር ሰው ሲፈጠር ጀምሮ የነበረበት። ነገር ግን ሳይንስና ቴክኖሎጂ ካደገ በኋላ ምን ተባለ? አይ ሴት ለህይወቷ አደጋ ከፈጠረ ወይ ደግሞ ውስጥ ማህፀን ውስጥ ላለው ህፃን ልጅ ችግር የሚፈጥር ከሆነ በተፈጥሮ መንገድ በትክክለኛው አወላለድ ብቻ ሳይሆን ከላይ ደግሞ ሆድ ቀደን ማህፀን ቀደን እናውጣ ሲባል ልጅ አልፈጠርንም፣ ምንም ያደረግነው ነገር የለም። ነገር ግን ጣልቃ ገብ በተፈጥሮ ሂደት ውስጥ ጣልቃ በመግባት የአወላለድ ሂደቱን የመቀየር ተጽዕኖ የማሳደር ተጽዕኖ ፈጥረን በሌላ አይነት መንገድ የመፍጠር ነው። ስለዚህ ይህንን ስናስብ artificial organ ኦች ሁሉ ይፈጠራሉ። አሁን artificial የሰውነት ክፍሎች ተፈጥሮ ሰው ውስጥ ይገጠማሉ። ያ ማለት ያ ሰው በተፈጥሮ ሂደት ከተወሰነለት የአኗኗር ነገር ላይ ጣልቃ በመግባት ህይወቱን እንዲቀጥል ጤና እንዲያገኝ የማድረግ ሂደት ነው ብሎ ማሰብ ይቻላል። የማዳበሪያዎችን ስናስብ እጽዋቶች በተፈጥሮ ከሚያድጉበት አስተዳደግ የበለጠ enhance ይደረግላቸው ይሻሻልላቸው ማለታችን ነው። በጣም ብዙ ነገር ማዳቀል ስናዳቅል በማዳቀል ብዙ አይነት የእጽዋት አይነቶች ብዙ አይነት የእንስሳት አይነቶችም የተገኙበት ሁኔታ አሉ፣ ወይም ደግሞ የመሻሻል ሁኔታ እየተፈጠረበት ሂደት አለና ይሄንን ብታስቡት ጥሩ ነው። ስለ cloud seeding ሲታሰብ ዝናብ የመፍጠር የእግዜርን እንደ እግዜር የመሆን ሂደት ሳይሆን በሌሎች ነገሮች እንዳደረግናቸው ሁሉ ሳይንስን ቴክኖሎጂን ተጽዕኖ በማሳደር በዛ ሂደት ላይ የተሻሻለ ነገር ለማግኘት መሞከር ነው ብሎ ቢታሰብ ነገሩ ከግርግርም ያድናል ማለት ነው። እንግዲህ ቀደም ሲል እንዳልነው እንግዲህ እነዚህ cloud የምንለው ወይም ደግሞ ደመና የምንለው በጣም bunch of ወይም ብዙ አይነት የውሃ ነጠብጣቦች ትንታዎች ውጤት ወይም ደግሞ የ ice crystal ኦች ክምችት ነው። ከዚህ ከውሃ ትነት በመነሳት ቅድም እንዳልኳችሁ ፀሐይ በመሬት ላይ ያርፋል። በመሬት ላይ ያሉ የውሃ ክፍሎች ሐይቆች፣ ባህሮች፣ ወንዞች፣ የተለያዩ አይነት የውሃ form ኦች ውሃው ሙቀቱ ሲያገኛቸው ይተናሉ ወደ ላይ። ሲተኑ ውሃው በትነት መልክ ወደ ላይ ይወጣል። ቀላል ስለሆነ በዛ ሂደት ላይ የተለያየ የውሃ ትነት መጠኑ evaporation የምንለው ዝም ብሎ ወደ ላይ ይወጣል። ወደ ታች የሚይዝ ነገር የለም። ላይ ከወጣ በኋላ ግን ሲከማች ደግሞ አንድ ደግሞ ወደ ክብደት ተመልሶ ይቀየራል ማለት ነው። እነዚህ የውሃ ጠብታዎች እጅግ በጣም ትናንሽ ናቸው። ብቻቸውን ወደ መሬት ለመውረድ ወይ ደግሞ ክብደት ለመፍጠር በጣም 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 ኢምንት ናቸው። ስለዚህ ሌላ አይነት agent ካልመጣላቸው ተመልሰው ወደ መሬት የመውረድ chance ኣቸው ዚሮ ነው ማለት ነው። በብዙ የዓለም ክፍላት ደግሞ ያሉት እነዚህ የደመና አይነቶች super cool ወይ ደግሞ ከ below freezing point ሆነው ነው፣ ነገር ግን በ liquid form ኣቸው ነው የሚቀመጡት ማለት ነው በአየር ላይ። አንዳንድ ጊዜ ለእነዚህ የተለያዩ የውሃ ነጠብጣቦች እርስ በርሳቸው ይገፋፋሉ በአየር ላይ፣ ነገር ግን የመጠባበቅ ነገር ይጎላቸዋል። Because ሌላ agent ሌላ ወኪል ከውጭ ጣልቃ ገብነት ያስፈልጋቸዋል። አንዳንድ ጊዜ ደግሞ እርስ በርሳቸው እየተጋጩ አይጠባበቁም። በዚህ ሁኔታ ላይ የተንሳፈፉ ይኖራሉ። በጣም ለዚህ በጣም ትንሽ መጠን ያላቸው ነገሮች ነው የምነግራችሁ ያላችሁ። አንዳንድ ጊዜ ደግሞ እነዚህ ውሃ ጠብታዎች ወይ ትንታዎች ሲገጫጩ በአየር ላይ የመጣበቅ እድል ይፈጥርላቸዋል። እየተጠባበቁ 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 በጣም ከባድ የሆነ ይዘት ይፈጥራሉ ማለት ነው። ያንን ለማድረግ በአየር ላይ ያሉ የተለያዩ particle ኦች አሉ። አቧራ ሊሆን ይችላል፣ የ space debris ሊሆን ይችላል፣ የ meteor debris ዎች ሊሆን ይችላሉ። የተለያዩ አይነት የ smoke particle ኦች ከመሬት ላይ ወደ ላይ የሚወጡ የጭስ particle ኦች ሊሆን ይችላሉ። እነዛ በሚያገኟቸው ጊዜ እነዚህ water particle ኦች እየተገጫጩ በሚመጡ ጊዜ እነዚህ agent ኦች ያልኳችሁ የአቧራ፣ የጭስ particle፣ የ space particle ኦች በሚያገኟቸው ጊዜ የመጣበቅ እድል ይፈጥርላቸዋል። ስለዚህ እየተጣባበቁ እየተጣባበቁ እያደጉ ይመጣሉ ማለት ነው። እነዚህ የማጣበቂያ agent ኦች አቧራው ሊሆን ይችላል፣ የጭስ agent ኡ ሊሆን ይችላል፣ ሌላም agent ሊሆን ይችላል። የ condensation nuclei ይባላል። እነዚህ agent ኦች ራሳቸው ቅድም ያልኳችሁ አቧራው፣ የጭሱ ወይም ሌሎቹ አይነቶች እጅግ በጣም ትንንሽ ናቸው በራሳቸው። እነሱም 0.2 micrometer ወይ ደግሞ 1/100ኛ of the size of የራሱ የውሃዎቹን droplet ኦች ነው። ነገር ግን የማጣበቅ ሁኔታ ስላላቸው condense እንዲያደርጉ ያደርጓቸዋል ማለት ነው። ይሄ ከኬሚካል አንጻር ወይም ከሳይንሳዊ ማብራሪያ አንጻር ውሃ በራሱ non gaseous የሆነ ከጋዝ አልባ የሆነ surface ይፈልጋል ከ vapor ወደ liquid እንዲቀየር። ይሄ የኬሚካል ሂደቱ ነው ማለት ነው። ስለዚህ አንድ ውሃ ከ vapor ወይ ከትንታ ወደ ፈሳሽነት እንዲቀየር ሌላ ጋዝ ነክ ያልሆነ substance ወይም agent ወይም ወኪል ይፈልጋል ማለት ነው። እነዚህ dust ኦች ያልኳችሁ condensation nuclei ያልኳችሁ ያንን ሚና ይጫወታሉ በተፈጥሮ ሂደት ማለት ነው። እነዚህ ቅድም ያልኳችሁ condensation nuclei ዮች ሌላው ስማቸው ደግሞ ምንድን ነው? Cloud seed ወይ ደግሞ cloud seeds ይባላሉ ማለት። ስለዚህ even የ cloud seeding የተባለው አሰራር የመጣው ከዚህ ሂደት ነው። ስለዚህ አሁን ቁጭ ብላችሁ ይሄን ራሱ ስታስቡት ውሃዎቹ ከትንታ ወደ ፈሳሽነት የሚቀየሩት non gaseous የሆነ substance ያስፈልጋቸዋል ብለናል። እነዚህ ነገሮች ደግሞ በአጋጣሚ ታስቦበት አሁን cloud seeding ቴክኖሎጂ በሚያደርገው በአውሮፕላን በምናምን እየተረጨ በኋላ ማሳያችሁ ከሱ ውጪ በተፈጥሮ ሂደት ከጭስ ከመሬት ላይ በሚነሳ ጭስ፣ በተፈጥሮ በሚፈጠር የአቧራዎች ወይም ደግሞ ቅድም እንዳልኳችሁ የአስተሮይድ ስብርባሪዎች ይፈጠራሉ። ከ space ላይ የሚመጡ debris ወይም የቆሻሻ አይነቶች ይኖራሉ። በጣም ለእኛ የማይታወቁ ግን በ atmosphere ላይ የሚገኙ። ከነሱ የተነሳ እነሱ በአየር ላይ በሚንቀሳቀሱ ጊዜ እነዚህ የውሃ vapor ኦች እነሱን ሲያገኙ እየተጣበቁ እየተጣበቁ ወደ liquid ነትና ወደ ከባድ ይዘትነት ይቀየራል ማለት። ስለዚህ ሂደቱ already አለ። ዝናብ እንዲዘንብ የሚያደርግ ሌላ agent አለ ማለት ነው። እነዚህ condensation nuclei የምንላቸው ነገር ግን እነሱን ሰው እየበተናቸው ሳይሆን እንዲሁ የተገኙ ስለሆኑ ነው። ስለዚህ ያን ያየው ይሄ ሳይንስ ሂደት ነው። Okay፣ እነዚህ አጋጣሚ የተገኙትን particle ኦች ወይም agent ኦች እኛ ደግሞ ብንበትናቸው በ cloud ኡ ላይ ይህንን ነገር ማፍጠን ወይ ደግሞ ቶሎ ማድረግ ይቻላል የሚል እሳቤና ፍልስፍና ነው ያለው ማለት። ስለዚህ ወደ ቴክኒኩ ስንመጣ እንግዲህ ይህንን የ seeding agent ኦቹን በ cloud ኡ ላይ የማብዛቱ ነገር so that የመጠባበቅ ውሃዎቹ ከ vapor ወደ liquid እንዲቀይሩ የመጠባበቃቸውና ከብደው ወደ መሬት የመውረዳቸው እንደ ዝናብ የመውረዳቸው ወይ እንደ snow የመውረዳቸውን ነገር ለማፍጠን አንደኛው ሂደት ምንድን ነው? Pyrotechnic flare የሚባል ሂደትን በመጠቀም አውሮፕላን ላይ ይህንን ነገር ገጥሞ በአየሩ ላይ የመነስነስ ነው። ኬሚካል ለመነስነስ ነው። ይሄ pyrotechnic flares የምንለው ወይም ርችት ብላችሁ ልታስቡ ትችላላችሁ። ከውሃው የአውሮፕላኑ ክንፍ ላይ ይገጠማል። ያ ርችት እንዲለኮስ ይደረጋል። ያ ሲለኮስ ከሱ ውስጥ የሚረጩ የተለያዩ አይነት ኬሚካሎች አሉ። እነሱ የ condensation nuclei ውሃዎቹ እንዲጠባበቁ የማድረገውን ሂደት ሊያፈጥኑት ይችላሉ ማለት። ከዚህ ከ flare ውስጥ ከዚህ ከርችት መሳይ ነገር ውስጥ የሚረጩት የ seeding agent ኦች ብዙዎቹ dry ice ወይም ደግሞ solid carbon dioxide ኦች ናቸው። ወይም ደግሞ እንዲሁም ደግሞ silver iodide ወይ ደግሞ simple salt የጨው ይዘት ያለው like እንደ sodium chloride ያለውን ኬሚካል ነው እንግዲህ የሚበተነው ማለት ነው በአየር ላይ። እነዚህ የማጣበቂያ ሂደት ሆነው ውሃዎቹን ያጠባበቁ ከብደው ወደ ዝናብ በፈጣን ሁኔታ እንዲወርዱ ያደርጋል ማለት ነው። በዚህ ሂደት ውስጥ የምታስተውሉ ነገር ምንድን ነው? በቂ የሆነ cloud ወደ ደመና ያስፈልጋል። ይሄ የሳይንስ ሂደት፣ ይሄ የቴክኖሎጂ አሰራር ዝናብን አፍጥኖ ለማዝነብ ምን ያስፈልጋል ማለት ነው? ከዚህ ማብራሪያ እንደምትረዱት በቂ የሆነ ደመና ያስፈልጋል ማለት ነው። ስለዚህ ያለ ደመና፣ ያለ ተፈጥሮ already የተገኘ ነገር ዝናብን መፍጠር ሳይሆን ያለውን ደመና ወደ መሬት እንዲወርድ ወይ ደግሞ ፈጥኖ ወደ ዝናብነት እንዲወርድ የማድረግ ሂደት ነው ማለት ነው። ስለዚህ ቴክኒክ አሁን እኛ ኢትዮጵያ በቅርብ ስለጀመረች አሁን መስማት ጀመርን እንጂ አሰራሩ ከ1940ዎቹ ጀምሮ በዚህ በአሜሪካን ሀገር በሚገኝ አንድ ሳይንቲስት ቪንሰንት ሼፐርድ በተሰኘ ባለሙያ የተጀመረ ሙከራ ነው። ስለዚህ ከዚህ ከ1940ዎቹ ጀምሮ የተለያዩ ሀገራት እና እንቅስቃሴዎች በዚህ ጉዳይ ላይ cloud seeding ን በመሞከር ላይ ሂደት ታይቶ ውጤት የተገኘበት፣ ሙከራ የተካሄደበት ሁኔታ ሲካሄድ በጣም በርካታ ዓመታቶች already አልፈዋል ማለት ነው። ስለዚህ አዲስ ለእኛ ሀገር አዲስ ሆነ እንጂ የነበረ አሰራር ወይም ደግሞ ቴክኒክ ነው። ነገር ግን በዚህ ሁሉ ሂደት ውስጥ አንድ ነገር ሁልጊዜ missing ነበረ። ምንድነው? Solid የሆነ ወይ ደግሞ በጣም አስተማማኝ ተጨባጭ የሆነ scientific data based, data driven የሆነ evidence፣ ይሄ ነገር ምን ያህል ውጤታማ ነው፣ ምን ያህል አመርቂ የሆነ ነገር ያስገኛል የሚለው ሂደት ብዙ ጊዜ በጣም solid ሆኖ አልተገኘም ነበር። ነገር ግን በቅርቡ ደግሞ አዳዲስ ነገሮችም እየታዩ ነው ነገሩን ተጨባጭ ለማድረግ። ከነዚህ እንቅስቃሴዎች አንዱ በ2017 ዓ.ም. በአሜሪካን ሀገር የሚገኝ University of Colorado ከ US National Science Foundation ጋር ፈንድ በመቀበል ይሄ ነገር በትክክል ለመለካት፣ በ data በመረጃ ለማስደገፍ ውጤታማነቱን ሙከራ አካሂደው ነበረ። ይሄው በዚሁ በአሜሪካን ሀገር snow ለማውረድ ነው። ያው እንደ አየር ሁኔታ ይለያያል ብያችኋለሁ። Cloud seeding ለ snow ወይ ለዝናብም ስለሚሆን፣ ስለዚህ እነዚህ ሳይንቲስቶች፣ የዚህ ዩኒቨርሲቲ ሳይንቲስቶች በአንድ ላይ ሆነው snowy mountain ወይ ደግሞ በጣም snow ወደሚበዛበት ወይም ወደሚወርድበት የአይዳሆ የሚባል ግዛት ውስጥ የሚገኝ ቦታ በመሄድ Doppler radar የሚባለው ይሄ radar tracking system፣ የአየር ሁኔታን፣ location ን፣ የ cloud እንቅስቃሴን፣ storm ን የሚለካ የራዳር system አለ። እሱን በመያዝና በመሬት ላይ የተለያዩ ማሽኖችን በመግጠም ከዛ በኋላ የ seeding agent ኡ ወይ ደግሞ አውሮፕላኑ ያን ኬሚካሎች ቅድም የጠቀስኩላችሁ በሚነሰንስ ጊዜ ምን ያህል ራዳሩ እያነበበ እዛ ጋ የተከማቸውን የ ice crystal፣ ወደ snow የሚቀየር ክሪስታል ምን ያህል መጠኑ ጨመረ የሚለውን እዛው ጋር በመለካት፣ በ timeline ውስጥ በመለካት ምን ያህል ለውጥ እንዳለ፣ ምን ያህል እንዳደገ፣ ከዛ በኋላ ያ ነገር snow ሆኖ እንደወረደ መለካት የሚችሉበትንና አመርቂ ውጤት አምጥተናል ሲሉ በዚህ በ2017 ሙከራቸው ገልጸው ነበር ማለት ነው። ስለዚህ ይህ ቴክኒክ ታዲያ ምንድን ነው ጥቅሙ? ምን ልናደርግበት ነው የፈለግነው ሲባል የመጀመሪያው obvious የሆነ በተለይ እንደ ኢትዮጵያ ያለች ሀገር ላይ ሲመጣ የእርሻ ሁኔታ፣ የሰብል ሁኔታን ለማፋጠን፣ ምርታማነትን ለመጨመር ነው። ነገር ግን ከዚህ በተጨማሪ ደግሞ ለሌሎች ለተለያዩ ሁኔታዎች የዚህ የ cloud seeding ነገር ሲጠቀሙ ታያላችሁ ሰዎች። ቅድም ያልኳችሁ አሁን በአይዳሆ ውስጥ የተወሰነውን ጠቅስላችኋለሁ። Hydro power enhancement፣ የውሃ ግድቦች ቶሎ እንዲሞሉና more ኤሌክትሪክ ለደንበኞች ማቅረብ እንዲቻል ሁሉ የሚደረግበት አሰራር በዚህ ውስጥ እንዳለ ይነገራል። አሁን ቅድም ያልኳችሁ በአይዳሆ የሚገኝ አንድ የኤሌክትሪክ ኩባንያ በክረምት ላይ ብዙ snow ይወርዳል። ከዛ snow ወደ spring ወይ ወደ በጋ በሚቀየር ጊዜ ያ እየቀለጠ ምንድነው የሚሆነው? Downstream ላሉ ለውሃዎች፣ ለወንዞች፣ ለግድቦች ወደ ውሃነት ተቀይሮ የውሃውን መጠን ይጨምራል ማለት ነው። ያ ጨመረ ማለት ደግሞ ውሃ በጨመረ በግድቡ ውስጥ በሞላ ቁጥር የተርባይኖቹ የመሽከርከርና የማምረት አቅም ጨመረ ማለት ነው። ያ ደግሞ ወደ ኤሌክትሪክ ጭማሮ ውስጥም የሚያስገባ ነገር ስለሆነ ከ hydroelectric power አንጻር ትልቅ ውጤት አምጥቶልናል ሲሉ የሚናገሩም እንግዲህ አካላቶች አሉ ማለት ነው። በአርጀንቲና ውስጥ ደግሞ የወይን ጠጅ አምራቾች ደግሞ ይህንን ነገር enhance በማድረግ weather ኡን የበረዶ ከሚጥልባቸው ይልቅ ወይናቸው የወይን vineyard ኣቸውን ወይም እርሻቸውን እንዳያበላሽባቸው ከዛም አንጻር ጣልቃ ገብ በመሆን የተለያየ አይነት ቴክኒኮችን ተጠቅመው የወይን ምርታችን እንዳይበላሽ ማድረግ ችለናል፣ በበረዶ እንዳይመታ ማድረግ ችለናል የሚልም አይነት ነገር ደግሞ ወይ ደግሞ ቀደም ሲል በረዶ ወይኖቹ ከደረሱበት በፊት የዝናብ በረዶ እንዲወርድ በማድረግ የተለያዩ አይነት skip ቴክኒኮችን በመጠቀም የወይን አሰራራችን ላይ ወይ እርሻችን ላይ ብዙ ጉዳት እንዳይደርስ አድርገናል የሚባልም አይነት ዜና የተዘገበበት ሁኔታ ነበር ከዚህ ቀደም ሲል። በቤጂንግ የምናስታውሰው ነው። የቤጂንግ ኦሎምፒክ ጊዜ ደግሞ ቻይና ስቴዲየሙም ክፍት ስለነበረ ምንም አይነት ዝናብ ለታዳሚዎቹ እንዲመጣ ስለማንፈልግ በሚል የሚወርድም ነገር ካለ እንዲወርድ በማድረግ የ opening ceremony ው clear በሆነ sky እንዲከናወን አድርጌያለሁ ብላ ቻይናም declare ያደረገችበት ሁኔታ ነበር ማለት ነው በ2008 የቤጂንግ ኦሎምፒክ። ታዲያ cloud seeding ምን ያህል ውድ ነው? ምን ያህልስ ያዋጣል? Return on investment፣ ምን የሆነ ነገር invest ካደረጋችሁ ውጤት ማግኘት ስለሚያስፈልግ ማለት ነው። ወይ ለዚህ መልሱ depends ነው፣ እንደ ሁኔታው እንደ መጠኑ ይለያያል። ስለዚህ ከዛ አንጻር ዋጋው ይለያያል። ነገር ግን የ200 ሺህ ዶላር spend ተደርጎ ወይም ወጪ ተደርጎ ወይም ደግሞ ከ200 ሺህ ዶላር እስከ 1 ሚሊዮን ዶላር ወጪ ቢደረግ ከ1.5 እስከ 4.5 ሜትር of snow produce ማድረግ እንደተቻለ ወይም ደግሞ ከ50 እስከ 125 ሚሊ ሜትር ዝናብ መጠንን ማግኘት እንደሚቻል በበጋ ላይ እንግዲህ አንዳንድ data ዎች ይጠቁማሉ ማለት ነው። ስለዚህ ከ200 ሺህ ዶላር እስከ 1 ሚሊዮን ዶላር ወጪ ቢደረግ ከ1.5 እስከ 4.5 ሜትር ቁመት ያለው snow እንዲከመር ማድረግ ይቻላል። ወይም ደግሞ ከ50 እስከ 125 ሚሊ ሜትር ዝናብ እንዲገኝ ማድረግ ይቻላል ማለት ነው። ስለዚህ በዚህ መንገድ አንዳንድ data ዎች እንደዛ ይጠቁማሉ። ቅድም እንዳልኳችሁ የአይዳሆ Power plant እዚህ በአሜሪካ ነገር ከሚገኘው አንደኛው ግዛት ውስጥ የሚገኘው የዚህ የ cloud seeding ተጠቃሚ ነው። ግድቦች አሏቸው። ወደ 17 hydroelectric power plant ኦች አሏቸው። ከ500 ሺህ በላይ customer ኦች አሏቸው እና ለእነሱ ውሃ ማለት ገንዘብ ነው። Literally ገንዘብ ነው። ያ ውሃ ነው ወደ ኤሌክትሪክ ተቀይሮ ገንዘብ የሚያገኙበት። ስለዚህ ባለፉት ጥቂት ዓመታቶች ውስጥ ወደ 3 ሚሊዮን ዶላር ያህል ለ cloud seeding እንዳወጡና ይሄ ያወጡት ወጪ ከፍተኛ የሆነ ትርፋማነትን እንዳመጣላቸው ነው የሚናገሩት። እንደ ኩባንያው ገለጻ ከሆነ ከ10 እስከ 15% increase snowfall ሰጥቷቸው ያ snowfall ደግሞ winter ኡ አልቆ በሚቀልጥ ጊዜ ወደ ግድቦቻቸው ውስጥ በርካታ መጠን ያለውን ውሃ በመክተት ከሚያመርቱ ከነበረው የኤሌክትሪክ የኃይል መጠን 60 ሺህ ለ60 ሺህ more ቤቶች የኤሌክትሪክ ኃይል መስጠት እንዲችሉ አድርጓቸዋል። የዛ ተጨማሪ ውሃ ግኝት ማለት ነው። ከዚህ አንጻር የኢንቨስትመንታቸው ላይ 300% return on investment ወይም ደግሞ 9 ሚሊዮን ዶላር፣ 300 ሚሊዮን ዶላር አውጥተውበት 9 ሚሊዮን ዶላር more የኤሌክትሪክ ኃይል በመሸጥ እንግዲህ ትርፋማ ሆነናል ሲሉ የ cloud seeding ን ጥቅም ይሄ የ power plant ይናገራል ማለት ነው። እና አንዳንድ ጥያቄዎች አሉ። አሁን cloud seeding ሲነሳ አንዳንድ የተሳሳቱ መረጃዎች አሉ፣ ወይ ደግሞ ሰዎች ይጠይቃሉ። Okay፣ እንደዚህ ማድረግ ከተቻለ ታዲያ ለምንድን ነው በቃ እንደምንፈልገው እያዘነብን እርሻ በእርሻ ማንሆነው? ወይ ደግሞ በቃ የሰደድ እሳት ሲነሳ አውስትራሊያ፣ ካሊፎርኒያ፣ በየቦታው ኢትዮጵያም ለምንድን ነው ቶሎ በማዝነብ ያንን ሰደድ እሳት የማናቆመው ይባላል። Because ቅድም እንዳልኳችሁ ነው፣ ተፈጥሮ ነው። እዛ ቦታ ላይ ሲጀመር ሰደድ እሳት የሚነሳው በጣም ደረቅ አየር ስላለ፣ moisture ስለሌለ ነው። ስለዚህ most likely ሰደድ እሳት ያለበት ቦታ ላይ አናቱ ላይ ወይም አየሩ ላይ cloud የለም። ስለዚህ ምንም ማድረግ አንችልም። ቅድም እንዳልኳችሁ ደመና መፍጠር አይቻልም፣ ዝናብ መፍጠር አይቻልም። ያለውን ደመና ማውረድ ነው የሚቻለው። ስለዚህ ከዛ አንጻር እንደፈለግን ልናደርገው የምንችለው ሳይሆን ያለውን ነገር ብቻ መጠቀም፣ ተፈጥሮ የሰጠንን ነገር ብቻ ማሻሻል ስለምንችል ለምንፈልገው ጊዜ የምንፈልገው ቦታ ላይ okay እዚህ በረሃ ነው ስለዚህ እናዝንበው ብለን ሳይሆን cloud የግድ መከሰት አለበት። ያንን ነው ለማውረድ የምንችለው ማለት ነው። ስለዚህ ይሄ ወደ ሁለተኛው ደግሞ የተሳሳተ መረጃ ይወስደናል። ስለዚህ okay እንደዛ ከሆነ cloud seeding ድርቅን በቃ ያጠፋል ወይ? አይ፣ ድርቅን ሊያጠፋ አይችልም። ምክንያቱም አሁንም ቢሆን ወደ ቅድሙ የተፈጥሮ ሂደት ነው የሚወስደን። አንድ ድርቅ የሚነሳው በአንድ ቦታ ድርቅ ተነሳ የሚባለው እኮ በአየሩ ላይ moisture እርጥበት ሙሉ በሙሉ ሲጠፋ ነው። ምክንያቱም የሚተን ነገር ሲጀመርም የለም። ድርቅ ያለበት ቦታ ላይ ተኖ ወደ አየሩ ላይ cloud የሚነሳበት ሁኔታ የለም። ስለዚህ ያ ከሆነ እርጥበት ከሌለ ወይ ውሃ መሬት ላይ ከሌለ ወደ ላይ አይተንም። ወደ ላይ ካልተነነ cloud ወይ ደመና አይፈጠርም። ደመና ካልተፈጠረ cloud seeding የምንለው የ technical አሰራር ትርጉም አልባ ይሆናል ማለት ነው። ስለዚህ ከዚህ አንጻር ድርቅን እናጠፋበታለን ብለን ሙሉ በሙሉ የምንናገርበትም ሂደት አይደለም ማለት ነው። ያ ደመና የግድ ስለሚያስፈልግ። ስለዚህ የዚህ የ cloud seeding technique ወይም ሳይንሳዊ አሰራርን ከ54 በላይ ሀገሮች በተለያየ ሁኔታ እየሞከሩ ለችግሮቻቸው መፍትሄ ለማምጣት በጣም ብዙ ጥረት የሚያደርጉበት ሁኔታ ነው ያለው። ገንዘባቸውን እያፈሰሱ ይሄን ያደርጋሉ። ከነዚህ ውስጥ በጣም ተቀዳሚዋ ዩናይትድ አረብ ኤሚሬትስ UAE ነች። ምክንያቱም የበረሃማ ቦታ ስላሉ በተገኘ ጊዜ cloud ከሆነ ከሌላ ቦታም ተገፍቶም በመጣ ጊዜ ያንን cloud ቶሎ ወደ ዝናብ የመቀየር ፍላጎታቸው ከፍተኛ ስለሆነ በዛ ላይ ከፍተኛ ገንዘብ በማፍሰስ በዚህ እንቅስቃሴ ላይ ከሚገኙ ግንባር ቀደም ሀገሮች አንዷ ነች። ስለዚህ እንደገና research ኡን ለማሻሻል አዳዲስ ነገሮችን ለመፍጠር በጣም ብዙ ጥረት እያደረጉ ይገኛሉ። ታይላንድም እንደዚሁ ከ1955 ጀምሮ የ cloud seeding ን በመጠቀም ለእርሻ ለተለያዩ ሁኔታዎች ማሻሻያ በጣም ብዙ ከፍተኛ ስራ ስትሰራ ቆይታለች። ኢንዶኔዥያ ደግሞ ለ flood control፣ ምክንያቱም ያንን ዝናብ በአንዴ ተከማችቶ ከሚዘንብ ይልቅ በተለያየ በተን ብሎ በተለያየ አይነት ሁኔታ ላይ የተከፋፈለ ዝናብ እንዲወርድ ማድረግ ቢቻል የ flood መጠንን መቆጣጠር ይቻላል የሚል እሳቤ ስላለ ኢንዶኔዥያም ለ flood control የ cloud seeding technique ን እንደተጠቀመች ከዚህ በፊት የተገለጹ ሁኔታዎች አሉ። በጣም የሚገርማችሁ cloud seeding even በጦርነት ታክቲክ ውስጥም ለጥቅም ላይ የዋለበት ሁኔታ አለ። አሜሪካ ከቪየትናም ጋር በምትዋጋ ጊዜ cloud seeding ን በመጠቀም፣ ያው cloud seeding መነሻውም አሜሪካ ነው ብያችኋለሁ በ1940ዎቹ። ስለዚህ ያን በመጠቀም አደገኛ ዝናብ እንዲወርድ ወይ በማድረግ ወይም flooding እንዲከሰት በማድረግ የጠላቶች ይሄ በተለይ ይሄ monsoon season የሚባል አለ። በጣም flooding season ያለባቸው ወቅቶች አሉ በኤዥያ ውስጥ። ያንን time በመጠቀም strong የሆነ flood እንዲወርድ ባለው already ከባድ ዝናብ ላይ more በመነስነስ ዝናቡ የበለጠ intense እንዲሆን በማድረግ landslide ኦች፣ የመሬት መንሸርተት ወይ ደግሞ ድልድዮች እንዲሞሉ በማድረግ የጠላቶቻቸው ወይ ደግሞ የቪየትናም ሰራዊት supply chain ኣቸው እንደ ልባቸው እንዳይንቀሳቀሱ በማድረግ ጦርነቱ ላይ ተጽዕኖ የማድረግ ነገር ሁሉ የተደረገበት ሁኔታ በታሪክ ተመዝግቦ ይገኛል። ስለዚህ እንዲሁም በ1977 ከጦርነቱ በኋላ using እንደዚህ የ cloud seeding ን ለጦርነት ቴክኒክ መጠቀም የጦርነት ኮድ አይፈቅድም በሚል በዓለም አቀፍ ደረጃ ይሄ agreement የተፈረመበት ሁኔታ ሁሉ አለ። ብዙ ሀገራት በዚህ ላይ ተስማምተው cloud seeding ን ለ military purpose ላለመጠቀም የፈረሙበት ሁኔታ ሁሉ አለ ማለት ነው።
ወደ ኢትዮጵያ ስንመለስ እንግዲህ ከቅድም ካልኳችሁ ግንባር ቀደም ከሆነችው UAE ጋር ትብብር በመውሰድ እነሱም ለማገዝ ፈቃደኛ በመሆናቸው ወደዚሁ የሙከራ ሂደት 54 ሀገሮች already እየሰሩ ያሉበት እንቅስቃሴ ውስጥ ገብታለች ማለት ነው። ይህን መቀላቀሏም ይፋ ተደርጓል። ከዚህ በፊት ጠቅላይ ሚኒስትሩ በፓርላማ ባደረጉ ንግግር ላይ ጠቅሰው ነበረ። ነገር ግን ያን ደግሞ ህዝባዊ ይፋ በሆነ ሁኔታ መርሃ ግብሩን ለማሳወቅ ከጥቂት ቀናት በፊት በእንጦጦ ተራራ ላይ ይኸው ነገር ተካሂዷል። ይኸው መርሃ ግብር ተካሂዷል ማለት ነው። ስለዚህ ይሄ በ UAE support የሚደረግ effort በተለይ heavily invest እንደማድረጓ በዚህ ቴክኖሎጂ ላይ በጣም ጥሩ የሆነ partnership እንደሚሆን ይታሰባል። ባለፈው በእንጦጦ በሚገኘው የ space ማዕከል አካባቢ የተደረገው መርሃ ግብር ይህንኑ የሙከራ ትዕይንት የሚያሳይና የዚህ ቴክኖሎጂና ሳይንስ ተጠቃሚ ለመሆን ኢትዮጵያ የመቀላቀሏን ከሌሎቹ በርካታ ሀገሮች ጋር የመቀላቀሏን ይፋ የሚያደርግ እንግዲህ ፕሮግራም እንደነበረን የተገለጸው። ቴክኖሎጂውን የማላመድ ስራው በጣም የሚበረታታ ነው። እንዳልኳችሁ ሌሎች በርካታ ቴክኖሎጂዎች ወይ ደግሞ የቴክኖሎጂና የሳይንስ ጣልቃ ገብነቶች በህይወታችን እሴቶች ላይ የምናያቸው በርካታ አሉ። ስለዚህ ይሄም አንዱ ተጨማሪ ነገር ነው ብዬ ነው እኔ የማስበው። ስለዚህ የአተገባበር ሁኔታው የተለያየ አይነት ነው። አውሮፕላን ውስጥ አብራሪዎች በመግባት እንዳልኳችሁ በክንፉ ላይ እነዛን flare ኦች በማድረግ ኬሚካሎቹን በደመናው ላይ የመበተኑ ሂደት አንደኛው አሰራር ሲሆን፣ ሌላኛው ደግሞ ከፍታ ቦታ ላይ ያለው እንደ እንጦጦ ተራራ ያለ ከፍተኛ ቦታ ላይ ያለ ቦታ ላይ የሚተከል መሬት ላይ የሚተከል ማሽን አለ። ያ ከጭስ ጋር የተቀላቀለ የኬሚካል ሁኔታዎችን የነዛን particle ኦች በመርጨት ወደ ያ ነገር ወደ አየር ላይ ከፍ ስለሚል ክብደት ስለማይኖረው የጋዝ substance ነቱ ከ cloud ኡ ጋር በሚገናኝ ጊዜ ቅድም ያልኳችሁን የ condensation nuclei effect በመፍጠር ውሃዎቹ ተጠባብቀው አሁንም ከብደው እንዲወርዱ የማድረግ ሂደት አለ። ስለዚህ ከመሬት ላይ የሚደረግ የማሽን አለ። ሌላኛው ደግሞ እኔ ወሳኝ ነው ብዬ ወይም ያግዛል ብዬ የማስበው የድሮን ቴክኖሎጂን በዚህ ሁኔታ ላይ መጠቀም ይቻላል። ስለዚህ ድሮኖች በቂ መጠን ያለውን የእነዚህን flare ኦች ተሸክመው ወደ ላይ ወጥተው ረጭተው እንዲመለሱ ቢደረግ፣ ስለዚህ በእነዚህ ሶስት ቴክኒኮች ሁሉ ተጠቅሞ ውጤታማ መሆን ይቻላል ብዬ አስባለሁ። ቅድም እንዳልኳችሁ cost ኡ ነው፣ የትኛው የአውሮፕላኑ ነው የሚወደደው፣ የድሮኑ ነው የሚወደደው ወይስ ምድር ላይ የተተከለው ነው የሚወደደው የሚለው እንደ ሁኔታው፣ እንደ አካባቢው፣ እንደ አሰራሩ የሚወሰን ሲሆን፣ ግን cost effective የሆነውን ከነዚህ ከሶስት አማራጮች በመጠቀም ወይም ከሶስቱንም እየቀላቀሉ በመጠቀም ይህንን እንግዲህ ሳይንስና የቴክኖሎጂ ግኝት በመጠቀም ዝናብ ቀድሞ እንዲወርድ ደግሞ effective በሆነ መንገድ እንዲወርድ የማድረጉ ሂደት ይበረታታል ወይም ደግሞ የሚበረታታ ነገር ነው ብዬ እኔም እገልጻለሁ። ያው እንግዲህ አሁን ያለንበት የሳይንስ የቴክኖሎጂ አዳዲስ ነገሮች የምንሰማበት ነው እና ህዝባችን እንዲህ ያለ አዳዲስ ነገሮች ወይም ደግሞ የነበሩ ነገር ግን ለሀገራችን አዳዲስ የሆኑ ነገሮች ስንሰማ መጠየቅ ጥሩ ነው። በጣም እኔ ጠያቂ ነኝ። እኔም ራሴ curiosity የምንለው ነገር ግን ከመጠየቅ ባለፈ ግን በፌዝ አይን የማየቱ በእርግጥ እንዲህ ያለ ነገር ከማየት ይልቅ በእርግጥ እንዲህ ያለ ነገር አለ እንዴ ብሎ ጠይቆ ተመራምሮ አንብቦ ለዛ ነገር መልስ ማግኘቱ የተሻለ ነው እላለሁ። ጥያቄ በጣም ቆንጆ ነው። ሲመጣ ዝም ብሎ ሁሉ ነገር የመቀበል ሳይሆን ምንድን ነው፣ እንዴት ነው የሚሰራው፣ ከዚህ በፊት ተሰርቶ ውጤት አግኝቷል ወይ፣ ምን ማለት ነው ብሎ ማለቱ ጥሩ ነው። አይ ውሸት ነው ይሄማ እብደት ነው ከማለት ይልቅ ማለት ነው። ስለዚህ ለዚህ ደግሞ ጥያቄ መልስን ፍለጋ በዚህ ጉዳይ ላይ ፕሮግራም እንዳዘጋጅ ጠይቃችሁ በርካታ ሰዎች በእውነት ላመሰግናችሁ እፈልጋለሁ። በሌሎች ተመልካቾቼ ስም because ይህንን ፕሮግራም እንዳዘጋጅ በጣም የገፋፋኝ ነገር የጥያቄው መብዛት ነው። ብዙዎቹ curious ሆነው እንዴ በቃ ማወቅ እንፈልጋለን፣ ሰምተን አናውቅም እንዲህ አይነት ነገር በሚል መሰረት ባቀረባችሁልኝ ጥያቄ መሰረት ስለ cloud seeding ያዘጋጀሁትን ይህንን ፕሮግራም በአጭር መንገዱም ቢሆን እንደተማራችሁበት ተስፋ አደርጋለሁኝ። የዛሬው ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። እኔም በዛ መሰረት ለእናንተ የሚያስፈልግን የሚያዝናናን የምትማሩበትን ፕሮግራም ማቅረብ እችላለሁኝ። በ screen ላይ በተጻፉት የ social media platform ኦች ታገኙኛላችሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።